ስለ presentation view ዎች እናይ። ያው presentation ኦችን ስንሰራ ሊሆን ይችላል ወይ ደግሞ ስናያቸው ወይ ደግሞ እያቀረብን ሊሆን ይችላል። በምንሰራበት ስራ ደግሞ የተለያዩ ስራዎችን እንሰራለን። Slide ኦችን organize ልናደርግ እንችላለን። አኒሜሽኖችን ልንጨምር እንችላለን። Transition ኦችን ልንጨምር እንችላለን። ስለዚህ ከምንሰራው ስራ ተነስተን የተለያዩ የ presentation view ዎች PowerPoint ያስቀመጣቸዋሉ። እነሱን እንይ እስኪ። ለመስራት እንዲያመቸን creating presentation የሚለውን እንክፈት። ይሄ presentation አለ። ልክ አሁን የምናየውን view normal view እንለዋለን። Slide አለኝ። Current አሁን እየሰራሁበት ያለው slide slide pane ጋር ተቀምጦ እናገኘዋለን። በግራ በኩል ደግሞ thumbnail pane ኣችን ላይ slide ኦቻችን አነስ አነስ ብለው ተቀምጠው እናያቸዋለን ማለት ነው። ይህንን view normal view ነው የምንለው። Normal view ስንሰራ ብዙ ጊዜ የምንጠቀምበት እዚህ view ጋር ነው የምንቆየው የመጀመሪያ ስራችን ከሆነ። ከ normal view ስንወጣ slide ኦችን organize ለማድረግ ከፈለግን ለምሳሌ እዚህ ውስጥ ማንቀሳቀስ እንችላለን። Thumbnail ኣችን ጋር ሆነን ለምሳሌ save presentation ከ start new በፊት እንዲመጣ ከፈለግን drag አድርገን ወደ ላይ በመውሰድ ማንቀሳቀስ እንችላለን። ከ thumbnail pane ውስጥ ሆነን ማለት ነው። ወይም ደግሞ አጠቃላይ አሁን እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት፣ አራት slide ኦችን ነው የሚያሳየን thumbnail ኣችን። ብናሳንሰው የእሱን የ pane ኣችንን size ብናሳንሰው ብዙ slide ኦችን fit ማድረግ እንችላለን። ግን የምናየው እይታ እየጠበበ እያነሰ እያነሰ ይመጣል። እሱን የማንፈልግ ከሆነና ሁሎችንም slide ኦች ተዘርዝረው እንዲመጡ የምንፈልግ ከሆነ ምን አለን እዚህ ጋር ከተለያየ ቦታ view ኣችንን መቀያየር እንችላለን። አንደኛው በጣም common የሆነው ቦታ ምንድነው? Status bar ኣችን ላይ በቀኝ በኩል view ዎች አሉ። Normal view ይለኛል። ቀጥሎ ያለው ደግሞ slide sorter view አለ። Slide sorter view ን ብንነካ slide ኦችን ያመጣልናል ማለት ነው። ሰፋ ሰፋ አድርጎ ያመጣልናል። በአንድ page ም ብዙ slide ኦችን ማየት ይችላሉ። ስለዚህ እዚህ ጋር ከ slide ደረጃ ያሉ ስራዎችን መስራት እንችላለን። ቅድም እንዳልነው ከ thumbnail ሆኖ ለምሳሌ save presentation ን ከ start new presentation በፊት አድርገነው ነበር፣ መቀየር እንችላለን እዚህ ጋር ማለት ነው። የምንፈልገውን ነገር በ slide ደረጃ የሚሰሩ ስራዎችን ከ slide sorter ጋር ሆነን መስራት እንችላለን። Arrange ማድረግ እንችላለን። ወይም ደግሞ ለምሳሌ transition ጋር ብንመጣ transition ኦችን መጨመር እችላለሁ። Slide level የሆነ ስራ ስለሆነ transition ማለት ነው። ከአንድ slide ወደ ሌላ slide ስንገባ እንዴት አድርገን እንግባ የሚለውን ማሳየት እንችላለን። ለምሳሌ slide three ን ጋር ለምሳሌ push ን ብጫን ያሳየናል። Preview ን ብንነካ እንዴት እንደሚመጣ ያሳየናል። Slide ኣችን ከዛኛው slide ወደዚህ ሲመጣ ማለት ነው። የምንፈልጋቸውን slide ኦችም select አድርገን apply ማድረግ እንችላለን። Control ተጭነን የምንፈልጋቸው slide ኦች ለምሳሌ እነዚህ slide ኦች ላይ split አድርገህ ግባልን ብለን ማስቀመጥ እንችላለን ማለት ነው። ስለዚህ በ slide ደረጃ የሚሰሩ slide ኦችን የማጥፋት፣ አዲስ የመጨመር፣ የማንቀሳቀስ እና animation ኦችን፣ animation ሳይሆን transition ኦችን የመጨመር ስራ ከ slide sorter view ሆነን መስራት እንችላለን ማለት ነው። Slide sorter view እዚህ ጋር ያለችዋ ነች። ወይም ደግሞ slide view ዎችን ከፈለግን ራሱ view የሚል tab አለን። View የሚል tab ውስጥ በግራ በኩል presentation views የሚል አለ። እዛ ውስጥ ምን አሉኝ? የተለያዩ presentation type ኦችን እዚህ ጋር አስቀምጦልናል። Normal አለ እያልን የምንቀጥል ማለት ነው። ስለዚህ views ውስጥ መጥተን slide sorter ን መምረጥ እንችላለን። ወይም ደግሞ መልሰን ደግመን ስለነካነው ነው እዚህ ጋር መጥተን slide sorter ን ብንነካ ወደ slide sorter view ያመጣናል ማለት ነው። ስለዚህ ከዚህ ደረጃ በ slide ደረጃ ያሉ ስራዎችን በ slide sorter view መስራት ይቀለናል። ሌላኛው view ምን አለን? Notes page view አለን። ወደ normal view እንምጣና normal view እንመለስ። Normal view ጋር እንደምታዩት slide ያለን ብለናል። Slide ኣችን በተጨማሪ ለእያንዳንዱ slide note ማስገባት እንችላለን። እዚህ ጋር ታች ጋር እንደምናየው notes የምትላለችን notes ን ብትጫኑ note የምታስገቡበት ቦታ ይፈጥርልናል። ለምሳሌ ይህንን ላስትልቀውና እዚህ ውስጥ note ኦችን መጨመር እችላለሁ። ከ presentation ኣችሁ ጋር ተገናኝ የሆኑ ነገሮችን እዚህ ጋር ማስገባት እንችላለን። ይህን የምንጠቀምበት አንደኛ present የምናደርግ ከሆነና ማስተላለፍ የምንፈልጋቸውን ሀሳቦች በላይኛው presentation ካስቀመጥን በኋላ ግን ተጨማሪ ነገሮች እንዳንረሳ የምንጠቀምበት ቦታ ነው notes የምንለው ለ presentation purpose። ሌላኛው ደግሞ ምንድነው? ለምሳሌ ለምታቀርቡላቸው ሰዎች የሚያዩት presentation በኋላ እናያለን፣ slide show አድርገን እናየዋለን። Slide show ስታሰሩ የሚታየው ለምታቀርቡት ሰው የሚታየው slide ኣችን ጋር ያለው content ነው። Note ኣችን ጋር ያለው content አይታያቸውም። ስለዚህ ምን ማድረግ ይቻላል? Note ኦችን ማዘጋጀት ይቻላል። ለምሳሌ ለተማሪዎች ከሆነ slide ኣችሁን ታስቀምጣላችሁ። Note ውስጥ Note ኣችሁን በ detail ማስቀመጥ ይቻላል ማለት ነው። እዚህ ውስጥ ተጨማሪ ነገሮችን one, two እያለን ማስቀመጥ እንችላለን። በዚህ መልኩ note ኦችን ማስቀመጥ እንችላለን። ወይም ደግሞ ምናለን view ውስጥ ስንመጣ ምን የሚለንልኝ አለ። አሁን normal view ነው የሚለኝ። Thumbnail pane አለኝ፣ note pane አለችን። እዚህ ጋር ደግሞ slide pane ኣችን አለ። ወደ notes page view ስንመጣ note ኣችንን በስፋት ማስተካከል የምንፈልግ ከሆነ notes page view ጋር መጥተን ማስተካከል እንችላለን። ይሄ view ቅድም ካየነው notes የሚለየው ምንድን ነው? እዚህ ጋር image ኦችን መጨመር ትችላላችሁ። የተለያዩ የምትፈልጓቸውን ነገሮች ማስገባት እንችላለን። Insert ውስጥ መጥተን shape ኦችን ማስገባት እንችላለን። ለምሳሌ shape እናስገባ። ለምሳሌ በቀላሉ አንድ rectangular shape ልናምጣና ይህንን ማስገባት ትችላላችሁ። እንደዚህ ተጨማሪ detail የሆነ note ኦችን ማስገባት የምንፈልግ ከሆነ ምን ጋ ነው የምንመጣ? Notes page view ጋር ነው የምንመጣ። ወደ normal view ጋር ያለው notes ጋር ብንመጣ እንደምታዩት image ኦችን shape ኦች ለምሳሌ shape አስገብቻለሁ። Shape ኡን ምን አያሳየንም notes ኣችን ማለት ነው። ስለዚህ detail የሆኑ ነገሮችን ለማስገባት የምንፈልግ ከሆነ notes page view ጋር መጥተን የምንፈልጋቸውን ነገሮች እዚህ ጋር ማስገባት እንችላለን ማለት ነው። ሌላኛው view ደግሞ outline view የምንለው አለ። Outline view ን ስንነካ ምንድን ነው የሚሆነው? Slide ኣችን በዚህ በኩል አለ። Slide ኣችን ይኖራል። ልክ እንደ normal view ሁሉ slide ኣችን በ slide pane በኩል ይኖራል። በ right በኩል በ left በኩል ስንመጣ ደግሞ በግራችን በኩል ስንመጣ thumbnail ኦች የሉም። በ thumbnail ኦች ምትክ ምኖች መጥተውልናል? Outline ኦች መጥተውልናል። Click ስናደርግ ወደዚያ ይወስደናል። ልክ እንደ thumbnail ሁሉ ወደ የቦታው ይወስድልናል ወደምንፈልግበት ቦታ። ግን እንደምታዩት የሚያሳየን ነገር ለምሳሌ ወደ መጨረሻ ያሉ presentation ኦችን ብንከፍት ለምሳሌ እዚህ ጋር እንደምታዩት slide ኤ text content ኦች አሉት። ከ text ኦች በተጨማሪ ግን image ም አለው። Outline view ጋር የምታዩት text ኣችሁን ብቻ ነው፣ የ text content ኦችን ብቻ ነው የሚያሳያችሁ። ስለዚህ outline ኦችን ለማዘጋጀት ከፈለግን outline ጋር የተገናኙ text ኦችን ለማስገባት የምንፈልግ ከሆነ እንደዚህ አይነት ነገሮችን ምን ጋር እንሰራለን? በ outline view ጋር መጥተን መስራት እንችላለን። ይሄ ከምን ምን ማድረግ እንችላለን? Text ማስገባት እንችላለን። ለምሳሌ እዚህ ጋር check box ብያለሁ። Enter ስትሉ enter ብላችሁ የፈለጋችሁት additional እያላችሁ ስታስገቡ እንደምታዩት slide pane ኣችን ላይም slide ኣችን ላይም change አለ። Slide outline ኣችንም ላይ change አለ ማለት ነው። Additional material። ስለዚህ text ኦችን ከ outline view ሆነን ማስገባት እንችላለን። አጠቃላይ የ slide ኣችን outline ምን ይመስላል የሚለውንም ነገር ከዚህ ማየት እንችላለን። ከዛ በተጨማሪ ምንድን ነው select ማድረግ ትችላላችሁ። አጠቃላይ text content select ማድረግ ይችላሉ። አጠቃላይ select አድርጋችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። ለምሳሌ font style ኡን ልንቀይር እንችላለን። Font style ለምሳሌ font style ኣችንን አጠቃላይ ቀየረልኝ ማለት ነው። ስለዚህ አጠቃላይ text level የሆነ ነገርን ለመስራት ከፈለግን outline view ተመራጭ ይሆናል ማለት ነው። ስለዚህ outline view ኣችንን ከሁለት ቦታ ማግኘት እንችላለን። አንደኛው view ብለን outline view ን መምረጥ እንችላለን። ወይም ደግሞ normal view ላይ ሆነን እንደምታዩት እዚች ጋር የ normal view button አለች። Normal view ን ደግመን ብንነካ ወደ outline view ይወስደናል። ደግማችሁ ስትነኩ ወደ normal view ከዛ ወደ outline view ይቀይርልናል ማለት ነው። ስለዚህ ይህችን ደግመን በመነካካት ከ normal view ወደ outline view መመላለስ እንችላለን። ስለዚህ አሁን አራት view ዎችን አይተናል። Normal view አይተናል። Outline view ዎችን አይተናል። Slide sorter view ዎች አሉ። ከ slide sorter view በተጨማሪ ደግሞ note page view ዎችን አይተናል። Note ኦችን ስንጨምር የምንጠቀምበት ማለት ነው። ከሱ በተጨማሪ ምን አለ? Present እያደረግን ከሆነ presentation slide show view አለ። Slide show ኣችንን ለማስጀመር እንደምታዩት status bar ኣችን ላይ ከ reading view አለችን። ከእሷ ቀጥላ slide show የምትላለች። Slide show ስንነካ slide show view ይጀምርልናል። አጠቃላይ slide show ማቅረብ ስንጀምር ማድረግ ያለብን እዚህ view ላይ ነው። Slide show ዎቻችንን እያቀረብን ምንም slide ኣችን ሙሉ በሙሉ screen ኣችንን ይዞ ይመጣል። Next የ keyboard ኣችንን shortcut በመጠቀም keyboard ኣችን ጋር ያሉ key ዎችን በመጠቀም next እና previous እያለን ማቅረብ እንችላለን ማለት ነው። ከዚህ በተጨማሪ ሌላ መስራት የምንችላቸው ነገሮች አሉ። ወደፊት ባሉ ቪዲዮዎች እናቀርባለን። ከዚህ slide show ጋር አድርገን ደግሞ ምን የሚባል አለ? Presenter view የምንለው አለ። እንደምታዩት ቅድምም ብለናል፣ ስለ notes እያወራን ሳለ ወደ normal view እንመለስና የመጀመሪያዋን presentation የሆነ presentation ላይ note add አድርገን ነበረ። Open presentation፣ ለምሳሌ እዚህ ጋር note አስገብተናል። ስለዚህ note ኦችን እዚህ ጋር እናስገባለን ብለናል። Slide show view ጋር ከሆን አያሳየንም ምንም። ለምሳሌ slide show እናድርግና እንየው። እንደምታዩት note ኤ አይታየኝም፣ ለእኔም አይታየኝም፣ ለማቀርብላቸውም ሰዎች አይታይም። ግን እኛ ስናቀርብ note ኣችንን ማየት የምንፈልግ ከሆነ ምን እናደርገዋለን? Presentation view ጋር እናደርገዋለን። Presenter view ምን ጋለን? ወደ ታች ስትመጡ ምን የተለያዩ command ኦች አሉ፣ tool ኦች አሉ ማድረግ የምንችለው next፣ previous የሚሉ button ኦች አሉ። ከሱ በተጨማሪ ሶስት ነጥብ አለች በ right በኩል more የምትል ትርጉም ያላት፣ እሷን ስንነካ show presenter view የሚል አማራጭ አለን። እሱን ስንነካ ወደ presenter view መጣን ማለት ነው። Presenter view ምንድነው? እዚህ ጋር እንደምታዩት እዚች ጋር ያለችዋን የ slide content ብቻ ነው የሚያዩት። አድማጮቻችን የሚያዩት ወይም በፕሮጀክተር አልፎ የሚታየው ይች content ብቻ ናት። Slide ኣችንን ነው የሚያየው። እኛ ግን ምናችንን ማየት እንችላለን? በቀኝ በኩል next slide ኣችንን እናያለን። Next slide ብሎ ምን እንደሚመጣ ይነግረናል። ስለዚህ ከአንድ slide ወደ ሁለተኛው slide ስንገባ ንግግራችንን ወደ next slide lead የሚያደርግ አይነት ንግግር ማድረግ እንችላለን። ከሱ በተጨማሪ ደግሞ ከዚህ slide ጋር የተገናኙ ነገሮች ማውራት ያለብንን ነገሮች እዚህ ጋር አስቀምጠን ማስቀመጥ እንችላለን። Note ኦቻችንም ይመጣሉ። Next slide ኣችን ምን እንደሚመስል፣ አሁን እየሰራንበት ያለው ምን እንደሚመስል ማየት የምንፈልግ ከሆነ presenter view ጋር እናደርጋለን ማለት ነው። Escape ስንነካ ይመለስልናል፣ ወደ የምንሰራበት view ይመለስልናል። አሁን slide sorter view ጋር አድርጎልናል። Slide sorter ሳይሆን outline view ጋር ሆነናል ማለት ነው። ከዚህ በተጨማሪ ምን አለን? Reading view አለን። Reading view ጋር ስንመጣ ያው almost slide show ነው። ከ slide show ግን task bar ኣችንን ያሳየናል እና ደግሞ ከ slide ኣችን የምንቆጣጠርባቸው button ኦች እዚህ ጋር ይመጡልናል። Next፣ previous እያለን ነገሮችን ማየት እንችላለን። ስለዚህ አሁን ለምሳሌ የምንፈልገው slide ላይ ለመሄድ ከፈለግኩኝ go to slide ብለን ወደ ምንፈልግበት slide መሄድ እንችላለን። ዘጠነኛው slide ጋር ውሰደን ብለናል። ይህንን reader view እንለዋለን። መጨረሻ ላይ slide ኣችን ምን ይመስላል የሚለውን ነገር ሰርተን ከ slide show ሆነን ማየት እንችላለን። ከ slide show ውጭ ግን reader view ጋር ሆነን ነገሮችን ማየት እንችላለን። በቀላሉ control ኦቻችንም አብረውን ይኖራሉ። Next፣ previous እያለን ነገሮችን እናያለን ማለት ነው። ይህንን reader view እንለዋለን። ከነዚህ በተጨማሪ እንደምታዩት view ውስጥ master views የሚል አለ። Master views ምንድን ነው? Handout ኦችን print ስናደርግ ወይም note ኣችንን print ስናደርግ ወይም ደግሞ አጠቃላይ slide ኣችን ምን እንደሚመስል የምንቆጣጠርባቸውን view ዎች ያስቀምጦልናል። Slide master አለ፣ handout master አለ፣ note master አለ። እነዚህም በ detail በቀጣይ ቪዲዮዎች እናያለን። ግን ምን እንደሆኑ እስኪ ለምሳሌ slide master አለ። Slide master ኣችንን ስንከፍት ምን ያሳየናል? Layout ኦቻችንን ያሳየናል። ምን ምን አይነት layout ኦች እንዳሉ ዘርዝሮ ያሳየናል። ስለዚህ አሁን ለምሳሌ font ኦችን መቀየር እችላለሁ። ለምሳሌ አጠቃላይ title ኣችን ምን መምሰል እንዳለበት ከዚህ ቦታ ሆነን መቆጣጠር እንችላለን። የ slide ኣችንን አጠቃላይ layout ኦች መቆጣጠር የምንፈልግ ከሆነ slide master ጋር መጥተን ለምሳሌ ይሄንን background ልጨምርበት። ለምሳሌ format tab ውስጥ ልምጣ እና shape fill ብዬ ሰማያዊ blue black አረገው። ከዛ የ text color ኡን ደግሞ ነጭ እናርገው። Font ኡንም እንቀይር። ለምሳሌ home ውስጥ እንምጣና font ኡን ለምሳሌ Century Gothic እናርገው። ስለዚህ አሁን ተመልሰን ብንሄድ አጠቃላይ layout ኦች ምን ምን እንደሚመስሉ እዚህ ጋር ማየት እንችላለን። የ title layout ዋናውን title ማስገባበት ይሄንን ይመስላል። ከዛ በኋላ ያሉትም title አጠቃላይ title placeholder ኡን change ማድረግ ችለናል ማለት ነው። ስለዚህ አሁን slide master ኣችንን መጥተን close ብንለው እንደምታዩት slide አጠቃላይ የ title ኤን ምን መምሰል እንዳለበት ተቀይሮ እናገኘዋለን። ስለዚህ እዚህ ውስጥ ገብተን ነው template ኦችን የራሳችንን custom template ኦች መፍጠር ስንፈልግ እዚህ ውስጥ ነው የምንገባ። ወደፊት በስፋት እናየዋለን። እንደምታዩት የ title ቦታዬ ሰማያዊ background አለው።
ነጭ ነው የምንጽፍበት፣ text ኣችን ነጭ ነው። የምንጠቀምበት የ font style ኣችንን ካየን ደግሞ Century Gothic አድርጎ ያመጣልናል። ስለዚህ ከ slide ኡ ጋር አጠቃላይ ነገሮችን ለመስራት ለመቀየር ከፈለግን master view ውስጥ slide master መጠቀም እንችላለን። በተመሳሳይ ወደ handout ኣችን ስንመጣ handout ኦችን የምንሰራ ከሆነ ለምሳሌ handout ኦችን print ስታደርጉ እዚህ ጋር number of slide ኦችን ለምሳሌ አንድ እንምረጥ። አንድ slide print የምታደርግ ከሆነ orientation ኣችንን እንምረጥለት። Landscape አድርጎታል። ከዛ ምን ብለናል? Header እና time ከላይ ይመጣል። እታች የፔጁ ቁጥር እና footer ካለኝ footer ይምጣ የሚል አለ። በተጨማሪ የምንፈልገው ነገር ካለ ለምሳሌ ሎጎ ማስገባት ልንፈልግ እንችላለን። ሎጎ ማስገባት የምንፈልግ ከሆነ እዚህ ውስጥ መጥተን የምንፈልገውን ፎቶ picture ም ከሆነ በ picture አዲስ መፍጠር የምንፈልግ ከሆነ ለምሳሌ ይችን ምልክት አስገባለን ብለን ሎጎአችንንም እዚህ ውስጥ ማስገባት እንችላለን። ስለዚህ ምንድን ነው የሚሆነው? ይሄ handout master ኣችን ነው። ስለዚህ በ handout ስታዘጋጁ ባለ አንድ slide ከሆነች ይችን ምስል ተጨማሪ አድርጎ ያመጣል። Header የማንፈልግ ከሆነ header ኡ እንዲያጠፋልን ከፈለግን header ኡን delete አድርግልን። ስለዚህ አጠቃላይ handout ኣችን ምን መምሰል እንዳለበት የምንቆጣጠርበት ቦታ ነው handout master የምንለው። በተመሳሳይ close እናድርገውና handout master ኣችንን ወደ notes master ም ስንመጣ በተመሳሳይ note ኦቻችንን print ስናደርግ የ slide ኦቻችን አሉ። Slide ኦቻችንን የምንቀይረው ከ slide master ነው። ከዛ በኋላ ግን print ስናደርግ ለምሳሌ ቦታውን መቀየር እንችላለን። የ note master ኣችንን መጠን መቀየር እንችላለን። ሎጎዎቻችንን ማስገባት ካለብን እነሱን የምንቀያይርበት ነው። ስለዚህ እነሱን ነገሮች ማድረግ የምንፈልግ ከሆነ master view ዎች ውስጥ መጥተን በምንፈልገው change ማድረግ የምንፈልገውን style መቀየር እንችላለን። ለውጣቸውን የምታዩት ምንድን ነው? ለምሳሌ አንደኛ የ slide master ን አጠቃላይ የ slide ኣችንን ግራፊክስ አቀማመጥ የምንጠቀምበትን ነገር ስለሚቀያይርልን ከሱ ማየት እንችላለን። ተቀያይሯል። ወደ handout እና note master ልዩነታቸውን ማየት የምንፈልግ ከሆነ ለምሳሌ print ስናደርግ እሱን ማየት እንችላለን። Control print እንበልና Control P ን የተጫንኩኝ print የምናደርግበት ይመጣል። ወይም ደግሞ backstage view ጋር ሄዳችሁ print የሚለውን ስንነካ የሚመጣ ነው። እዛ ውስጥ ምን አለኝ slide ከሚለው በታች ጋር ምን አይነት slide ምን መምሰል እንዳለበት የምነግርበት ቦታ አለ። እዛ ውስጥ እንደምታዩት ከላይ full page አለኝ። አጠቃላይ አንዱን presentation በአንድ page የሚያመጣ። ከዛ ቀጥሎ ግን notes page የሚል አለኝ። እንደምታዩት notes page የቀያየርኩት ነገር ካለ notes view ጋር የቀያየርኩት ነገር ካለ እዚህ ጋር affect ያደርገዋል። ለምሳሌ ካያችሁ handout ጋር handout ስሰራ notes page ኣችን ጋር እንምጣ። ባለ single handout ስል እንደምታዩት ያው black ስለሆነ ነው። ይሄንን እንቀይረውና ፕሪንተራችንን ብንቀይረው ማየት እንችላለን። ፕሪንተራችን ያው color print አታድርግ ተብሎ printer ኡ set ስለተደረገ ነው። እንደምታዩት ሎጎ ከሆነ የምታስገቡት ያችን ሎጎ አብራችሁ ትመጣለች። ይህንን የምትቆጣጠሩት ምንድነው? Handout master ኣችን ጋር ነው። Handout master ኣችን ጋር መቆጣጠር እንችላለን። ስለዚህ ከ handout ኦች ጋር የተገናኘውን እዚህ ጋር ያሉ effect ኦች እናያለን። አጠቃላይ ዝም ብሎ slide ኡን print እንዲያደርግ ከሆነ እዚህ ጋር እናደርገዋለን። ወይም ደግሞ note ኦችን የሚያደርግ ከሆነ እዚህ ጋር notes view ጋር ሄደን የምናደርጋቸው ለውጦች እዚህ ጋር appear ያደርጋሉ ማለት ነው።